ይሄ ትክክል አይደለም። እስልምና ምንድነው ማቀሳሰር የፈለግከው ከማጋ ነው? እኔን ስትነግረኝ እስልምናን እንዲህ ብለህ ሰድበህ፣ እስልምናን ይሄን ሱራ፣ ይሄንን የቁርአን አያ ወይም ደግሞ ይሄንን የንትን እንዲህ ብለህ አዋርደህ፣ ነቢዩን እንዲህ ብለህ የምትነግረኝ ከሆነ ትክክል ነህ። ይህን ያልኩት በዚህ ምክንያት ነው ብዬ አስረዳሃለሁ። ስለዚህ ይሄ ትክክል አይደለም። እኔ ነኝ ደቡብ ጎንደር ላይ ዶክተር አምባቸው ከእስልምናው ምክር ቤት ጋር አገናኝተውኝ መስጊዳቸውን ደብዳቤ ለጥፌ አይደለ ለመምህር ዘመድኩን በቀለ ተብሎ የተጻፈልኝ ደብዳቤ ለጥፌ መስጊዳቸውን ያሰራሁት። ፕሮቴስታንቶቹን የምትመለከት ከሆነ ፕሮቴስታንቶቹን ደቡብ ማነው ወለጋ ብትሄድ፣ አዲስ አበባ ብትሄድ የነበሩት ያኔ በሊቢያ የታረዱት ያንን ሁላ ሚሊየን ብር ያስገባሁላቸው እኔ ነኝ። እኔ በራሴ ደግሞ አሌፍ ባ ብዬ ቁራን ቀርቼ ያደግኩ የሐረርጌ ቆቱ ነኝ ብዬ ነው የምናገረው። አሌፍ ባ ብዬ፣ አሌፍ ባ ብዬ ጎረቤቶቼ፣ ቤተሰቦቼ እናቴን አስታሞ የቀበሩት እስላም ወንድሞቼ፣ እስላም ቤተሰቦቼ ናቸው። ስለዚህ የኦሮሞ የጽንፈኛ በየግድግዳው ላይ እየጻፈ ኦርቶዶክሳውያንን የሚያርድ የሚገድል ጽንፈኛ ስለተቃወምኩ እስልምናን ይጠላል ማለት ትክክል አይደለም። የሻሸመኔውን ስሰራ መስጊድ አስገብተው ክርስቲያኖቹን ያዳኑት እኮ ብዬ ሼኩን እኮ አቅርቤያቸዋለሁ። እኔን አርዳችሁ ግቡ ብለው ብለው ማለት ነው። እነዛ እንረድ ሲሉ በሻሻ ሄጄ በብፁዕ አቡነ እስጢፋኖስ ፊት፣ በብፁዕ አቡነ እስጢፋኖስ ፊት ዛሬ የሃይማኖቶች ጉዳይ ዋና ጸሐፊ የሆነው ቀሲስ ታጋይን ጠይቀው፣ እኔ ራሴ ነኝ ቆሜ ክርስቲያኖቹን ያረዱትን ሙስሊሞች ታቦት ፊት አቁሜ የሞቱባቸውንም ሰዎች ያጋሮ ሰዎች አምጥቼ በሻሻ ላይ ያስታረኩት እኔ ነኝ። እኔ ነኝ። ስናገር ስም ጠቅሼ ነው። ብፁዕ አቡነ እስጢፋኖስ ብዬ፣ ቀሲስ ታጋይ ብዬ፣ በወቅቱ የነበሩትን ሰዎች ጠቅሼ። ዛሬ ከኔ ጋር የማይስማማ ለንደን ያለ ዲያቆን አብርሃም የሚባል አለ። የወለጋ ልጅ አሁን እዛ ሄደ ማለት ነው። ጠይቀው፣ እሱ ሀቅ ሀቅ ነው፣ እውነት እውነት ነው። ስለዚህ የሚከስር ፖለቲካ ባትሰሩ፣ የሚያዋጣ ነገር ቢሰራ፣ እኔን መጣል ይቻላል፣ እኔን መጠየቅ ይቻላል፣ እኔን ማዋረድ ይቻላል። ግን በሚሆን ነገር ቢሆን ጥሩ ባይ ነኝ የምለው። ምክንያቱም እኔም ሌላውን አፈርደቼ ለማስጋጥ የሚሄድባቸው መንገዶች አሉ። ከተሳካልኝ ተሳካልኝ፣ ካልተሳካልኝ አልተሳካልኝም። ልክ በዛ መስመር የመጡትን ጥያቄዎች በዛ ቢሄዱ፣ የታወቀ ነገር የተጨበጠ ነገር ቢሆን ጥሩ ነው። ለጥያቄ ግን ክብረት አለኝ፣ ክብረት ይስጥልኝ። እጅግ አድርጌ አመሰግናለሁ። ካልመለስኩልህም የእኔ ድክመት እንጂ የአንተ ጥያቄ አይደለም።
እሺ፣ ችግር የለውም። እኔ አመስግኜ ልውረድ፣ ምክንያቱም እሱን ለመጠየቅ ነው የገባሁት፣ ባለ ፕሮግራም እሱ ነው። እና አመሰግናለሁ ቴዲ ስላስገባኸኝ፣ ዘመድኩን በመሰለ መንገድ ስለመለስክልኝ አመሰግናለሁ።
እግዚአብሔር
ስድስት ጥያቄ ጠይቄያለሁ። ለእኔ አንዱም አልተመለሰልኝም። መልሱን ውጭ ያለ ተመልካች ፍርዱን እሱ ቢሰጥ የተሻለ ነው። አመሰግናለሁ ሁላችሁንም። Thank you፣ በጣም ከሰው ያዳምጣለሁ።
Thank you በላያችን፣ እስከ ልብ አመሰግናለሁ ስለ ጨዋነትህ። ክብራትና ይሰማል ድምፅ አይደለም? ክብራትና ክብራን፣ ከኔ ጋር የነበረውን ቆይታ ከጨረስን በኋላ እኔ ያላነሳኋቸውን እኔ በቴዲ ቦታ ብሆን ይህን ጥያቄ ያነሳለሁ። የእናንተም ጉዳይ በአንዱ ወይ በሌላ መንገድ ስለተነካ የምትደግፉት ፓርቲ ሊሆን ይችላል፣ የምታስቡት አስተሳሰብ ሊሆን ይችላል። የማጥራትም ነገርም ፈልጋችሁ የመጣችሁ ጥያቄ ጠይቃላችሁ። ዘመድኩን ደግሞ ይመልሳል። ምላሹ አጥጋቢ ሊሆን ይችላል፣ ላይሆን ይችላል። ፍርዱን ለአድማጭ ተመልካች ነው ምንቶ። እዚህ ልገባ ስል በጣም እንወድሃለን እናከብረሃለን ብለው አናግረውኝ ይህን ወደ ፕሮግራም ስፖንሰር ያደረጉ ጆሊ ባር ይባላል። ቶሮንቶ ነው ያሉት። ከልብ አመሰግናችኋለሁ። ጆሊዎች የጆሊ መገኛ ነው። 844 Bloor Street West ነው የሚገኙት። በጣም ነው የምንወደህ ብሎኛል። እኔም በጣም ነው የምወዳቸው። ቶሮንቶ ያላችሁም ቶሮንቶ እግር ጥሏችሁ የምትመጡም ካላችሁ ጆሊዎች ጋር ሄዳችሁ በምግባቸው፣ በመስተንግዷቸው፣ በሁሉም ነገር እንድትዝናኑ ይሁን። ከልብ አመሰግናለሁ። ጆሊ ባር። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ዜና የምጽፍበት እዛ ነው። Live ስገባ አጀንዳዎችን ማሰፍረው እዛ ነው።
ተዘጋጅታችሁ እንድትገቡ ማድረገው እዛ ነው። ስለዚህ ስልካችሁን አውጥታችሁ ቴዲ ሐዋሳ የቴሌግራም ቻናል ቤተሰብ ሁኑ። ይህን ደግሞ ውይይት ሌሎችም እያስተላለፉ እንደሆነ ሰምቻለሁ፣ እያየሁኝ ነው። ብትጠይቁኝ ጥሩ ነው። Just እኔ ለምን አረጋችሁ አልልም። Just ስርዓቱን ለመጠበቅ ያህል ነው። በሚቀጥለው እንደዚህ አይነት ነገሮች ሲኖሩ ጠይቃችሁ እናድርግ በሉኝ። እኔ ችግር የለብኝም። የሆነውን የተረፈውን የምታዩበት ሙሉ ፕሮግራም ያመለጣችሁ ካላችሁ ቴዲ ሐዋሳ የዩቲዩብ ቻናሌ ነው። ቴዲ ሐዋሳ እያላችሁ በዛ ቤተሰብ እንድትሆኑ ይሁን። በላይ በቀለ፣ ጃል በላይ በቀለ ወያን አመሰግናለሁ። አያና፣ አያና፣ የምታነሳቸው ጥያቄዎች ካሉ ሰዓቱ ያንተ ነው።
አመሰግናለሁ ቴዲ። ይሰማል አይደል ድምፄ? Okay። ዘመድኩን ባለፈው ሶስት ጥያቄዎች ናቸው ያሉኝ፣ አጠር አድርጌ የማቀርባቸው። አንድ disclaimer መጨረሻ ላይ የራሴን personal disclaimer ማድርገው ነገር ይኖረኛል። በተቻለኝ መጠን ረጅም ጊዜ እናንተም ስለቆያችሁ እኛም ስናዳምጣችሁ ነው የቆየነው። 12,000 ሰው በላይ እዚህ አለ። ለእነሱም ስል precise ለማድረግ ሰብሰብ ለማድረግ ሞክራለሁ ነገርየውን። እናንተ እንደጀመራችሁት ከሰፊው ሳይሆን ከጠባቡ ደግሞ ከ personal ከሆነው ጀምሬ እያሰፋው ሄዳለሁ። Mainly ልናገርበት የምፈልገው ዛሬ ፖለቲካውን ብዙ እኔ ፖለቲካውም አልታየኝም። የዛሬው የኦሮሞ ብሔር ተወላጅ እንደመሆኔ ኦሮሞ ብሔር ጋር የተያያዙ እዚህ ቤት ውስጥ ዛሬ ከተወሩ ነገሮች አንጻር አንዳንድ ነገሮችን መናገር ሞክራለሁ። አሁን በቀለ ወያም ጠይቆ የተመለሰለት መልስ በዛ አንጻር ስላላጠገበኝ ጥያቄን አላነሳውም። አንዳንዶቹን አንስቻለሁ። ወደ personal ከሆነው ነገር ልጀምር። ውሻ ነኝ የሚል ነገር ሰምቻለሁ። ውሻ ነኝ የሚል አለ እና ራሴን የምሰድብ ከሆነ ሰው እንዴት አድርጎ ይሰድበኛል? So ራሴን ብሰድብ ሌሎች እንዳይሰድቡኝ ማድረግ እችላለሁ የሚለው፣ ስለዚህ አማራ አይደለሁም ብሎ መናገሩም አማራ አይደለህም ብለው እንዳያስወጡኝ ወይም መሀይም ነኝ የሚለው አልተማርክም ብለው እንዳያስወጡኝ የመከላከያ defense መንገድ ነው ወይ የሚል ዋነኛ ጥያቄ ነው። Personal በሆነው ደረጃ because ራሱ ዘመድኩን ሲናገር እንደሰማሁት ሚዲያ ላይ ነው ዋናው ጦርነት ያለው፣ በአንደበትና በጽሁፍ ነው፣ የብዕርና የምላስ ጦርነት ነው የሚል ከሆነ በአንደበትና በጽሁፍ ደግሞ እኔ መርቻዋለሁ ብሎ በግልጽ የሚናገረው ስለሆነ የልዩ ኃይሉን ደብዳቤ ያወጣሁት እኔ ነኝ፣ በግሬደር ሲቀበሩ ምናምን የሚል የሆነ ትርክት ወለጋ ላይ ያለ ትርክት አሁን በጣም ብዙ challenge የሚደረግ ሚዲያ ላይ፣ በፊት ግን ብዙ ሰው አምኖ የገዛውን ትርክት የሚያወጣው የእሱ የሚሰራበት መረጃ ቲቪ እና የእሱ ቻናል እሱ ስለሆነ ማርሸትን ማስወጣት ላይ የእሱ ትዕዛዝ እንደሆነ ነው ከሞላ ጎደል ዛሬ እየሰማ ነው። ከትዕዛዝ የተናነሰ ነገር አይደለም፣ የእሱ ሀሳብ ነው። ከዚህ በተለዩም ላይ ፍቃድ እንደተሰጠው በተለይ እኔ by the way ዛሬ ፋኖ ብዬ ስናገር as it pertains to ዘመድኩን በቀለ የጎጃም ፋኖን ብቻ ነው የሚመለከተው እኔ የምናገረው ነገር፣ because ግልጽ በሆነ ሁኔታ ሌሎቹን ፋኖዎች ናቅኳቸው፣ አሳነስኳቸው የሚል ነገርም ሰምቻለሁ። ጎንደር ትነዳለች የሚል ነገርም ትጠፋል፣ ትቃጠላላችሁ የሚል ሌላ ቦታም አልሰማሁትም ነበር። የአጋጣሚ ነገር ሆኖ ዛሬ እዚህ ቤት ነው የሰማሁት። በዚህ ደረጃ ድፍረት ከተሄደ ሌሎቹን አብሬ መጨፍለቅ አልፈልግም እና ዘመነ ካሴ የሚመራው የጎጃም ፋኖን በሚመለከት